የብሔራዊ መረጃና ደህንነት አገልግሎት አንድ ጠቃሚ መረጃ ለአዲስ አበባ ፖሊስ ኮሚሽን ጥቆማውን ያደርሳል። ይህ ጥቆማ በእርግጥም አንዳንድ የግልና የመንግስት ባንኮች ከደንበኞቻቸው ጋር ፍቺን የሚያፋጥን ህገወጥ ድርጊት ነበር። ኮሚሽኑም የደረሰውን ጥቆማ መሰረት በማድረግ ከፌዴራል ፖሊስ ኮሚሽን ጋር በመሆን አንድ የምርመራና የክትትል ቡድን በአስቸኳይ እንዲቋቋም በማድረግ ወደ ስራ ይገባሉ።
ምርመራችንን ለማከናወን የስራ ክፍፍል አድርገናል። በዚህም መሰረት አንድ ቡድን በውስጥ ሆኖ ምርመራ የሚያካሂድ፣ የተለያዩ የምርመራ ስራዎችን የሚሰራ አንድ ቡድን ተቋቁሟል። ሁለተኛው ቡድን ከውስጥ ምርመራውን የሚያጣራው የምርመራ ቡድን ከሱ የሚያገኘው መረጃ በውጭ በኩል ሆኖ ከተለያዩ መስሪያ ቤቶችና ድርጅቶች እንዲሁም ሌሎች ማስረጃዎቹ ሊገኙበት ይችላሉ ከሚባልበት መስሪያ ቤት ማስረጃዎችን የሚሰበስብ አንድ ቡድን፣ ሶስተኛው ቡድን በዚህ ጉዳይ ላይ የሚጠረጠሩ ተጠርጣሪዎችን ተከታትሎ የሚይዝ አንድ የምርመራ ቡድን ተቋቁሞ ግንቦት 11 2011 ዓ.ም ይህ ቡድን በይፋ ምርመራውን ጀምሯል።
በተለይ በምርመራ ወቅት የሚስጥር ቋጠሮ ለመፍታት በሚደረገው የክትትልና የምርመራ ስራ ውስብስብ ካደረጉት ምክንያቶች በባንክ ውስጥ የደንበኞቹን ሚስጥር አሳልፎ የሚሰጡ አንዳንድ ተባባሪዎች መኖራቸው፣ በኢትዮ ቴሌኮምና በአንዳንድ የወረዳ የሥራ ኃላፊዎች በዚህ ህገወጥ ተግባር ተሳታፊ መሆናቸው የወንጀሉን ፍንጭ እንዲዳከም አድርገውት ነበር።
በዚህ ወንጀል ላይ ወይም በዚህ አሁን በተያዘው group ላይ ከፍተኛ ሚና ሲጫወቱ የነበሩ ዋና ዋና የዚህ ቡድን ዋና ሰዎች የሚባሉ ሰዎች የተያዙበት ሁኔታ አለ። አንደኛ የሚያስተባብሩ፣ ሁለተኛ ከባንክ ሰራተኞች እንደዚሁ ባለሙያዎችን በማማለል በተለያዩ ጥቅማ ጥቅም በመደለል ከንግድ ባንክ፣ ከኢትዮ ቴሌኮም፣ ከሰነዶች ማረጋገጫ፣ ከቀበሌ አስተዳደር ሰዎች ጋር በመሆን ከተለያዩ ባንኮች፣ የግልና የመንግስት ባንኮች ቼኮችን በመፈለግ፣ ሐሰተኛ ቼኮችን በመስራት፣ ሐሰተኛ መታወቂያ በማዘጋጀት፣ እንደዚሁም ቅድም ካልኳቸው ድርጅት ሰራተኞች፣ አንዳንድ ሰራተኞች ጋራ በመቀናጀት የመስሪያ ቤታቸውን ሚስጥር አሳልፎ በመስጠታቸው ለወንጀሉ እነሱም ተባባሪ በመሆን ወንጀሉ የተፈጸመበት ሁኔታ ነው ያለው።
ይህ የምርመራና የክትትል ቡድን ስራውን በይፋ ከጀመረ በኋላ ውስብስቡን የወንጀል ድርጊት በፖሊሳዊ ጥበብ እየታገዘ በአጭር ጊዜ ውስጥ የወንጀሉን አፈጻጸም የሚጠቁሙ ፍንጮች መታየት ጀመሩ።
ይሄ ገንዘብ የሚወጣው እንግዲህ አንደኛ የቼኩ ባለቤት ወይም የአካውንቱ ባለቤት ቼክ በመሰረቅ ከተሰረቀ በኋላ ባንክ ሰራተኞች ጋራ ግንኙነት አላቸው። እነዚህ የባንክ ሰራተኞች ያ የተሰረቀው ቼክ ቁጥር አለው። የቼክ ቁጥሩ እዛ ደረጃ ደርሷል ወይ ሰውየው የማውጣት እንትኑ የቼክ ቁጥሩ በባንክ ደረጃ የቼክ ቁጥሩ እዛ መድረሱን check ያደርጋሉ። አካውንቱ ላይ ያለውን ብር check ያደርጋሉ። ይህንን መረጃ ከውስጥ እነሱ ይሰጣሉ። እንግዲህ ይህንን በሚሰጡበት ጊዜ ያ ቼክን ይዞ የሚሄድ ግለሰብ ይኖራል። ያ ግለሰብ ፎቶግራፉ የራሱ ነው፣ ስሙ ግን የራሱ አይደለም። ሐሰተኛ መታወቂያ በማዘጋጀት ሄዶ ከባንኩ ላይ ያንን የመጠየቅና ባንኩም ያንን መታወቂያ አይቶ የመክፈል ሁኔታዎች አሉ። በዚህ መካከል ግን confirmation ይጠየቃል። የቼኩ ባለቤት ክፍያው እንዲፈጸም አዟል የሚለውን ከባንኩ ወደ ግል ተበዳይ ይደወላል። ይሄ ነገር ለማድረግ ኢትዮ ቴሌኮም ጋር እነዚህ ሰዎች አንዳንድ ሰራተኞች ጋራ የሚያደርጓቸው ግንኙነት የዛ የቼኩ ባለቤት ወይም የከሳሹ ስልክ PUK ን ሚስጥራዊ ኮዱን አሳልፎ የመስጠት ሁኔታዎች አሉ። ከዛ በተረፈ እነዚህ PUK ከተሰጠ በኋላ ያ ሰው ልክ በዛው ሰው በአካውንቱ ባለቤት ስም መታወቂያ ያዘጋጃል። ሐሰተኛ መታወቂያ ያዘጋጅና ፎቶግራፉ ግን የማን ነው? የራሱ ነው። ስለዚህ ቀጥታ 994 ላይ ይደውልና ስልኬ ጠፍቷል ብሎ ያዘጋል። 994 ላይ ደውሎ 994 ላይ ለመዝጋት PUK ነው የሚጠይቀው። PUK ውን ሲነግራቸው ሚስጥራዊ ኮድ ነው፣ ያ ይዘጋል። ልክ ይሄ ከተዘጋ በኋላ ምንድነው የሚደረገው? ወዲያውኑ ሌላ ቴሌ መስሪያ ቤት ይሄድና በግል ተበዳይ ስም የተዘጋጀው ሐሰተኛ መታወቂያውን ይዞ የራሱን ፎቶ ለጥፎ ይሄዳል። ሲሄድ ኢትዮ ቴሌኮም የሚያደርገው በዛ ሰዓት ምንድን ነው? ስልኬን ለማስከፈት ነው ይላል። መታወቂያ ሲጠይቅ ሐሰተኛው መታወቂያ ያሳያል። ሐሰተኛ መታወቂያውን ሲመለከቱት የሰውየው ፎቶ ነው የሚያረጋግጡት። መጀመሪያ ይዞት የመጣው ሰውዬና መታወቂያው አንድ ነው ወይ? ይሄን ነው የሚያረጋግጡት። ከዛ በተረፈ system ላይ ነው የሚያዩት። System ላይ ደግሞ ፎቶግራፍ የለውም፣ ስም ነው ያለው። ይሄ ሚስጥር ስለሚያውቁት ነው። አንዱ ክፍተት እዛ ጋር ነው። ስለዚህ ስሙን እዛ ላይ የከሳሽ ስም ነው ያለው። ፎቶ ይዞ የመጣው ወይም ባለቤት ነኝ ብሎ የመጣው ሰውዬ ደግሞ የቀበሌ መታወቂያ ሐሰተኛውን ያዘጋጀው የከሳሽ ስም ነው። ፎቶ ግን ይህን ጉዳይ ሊፈጽም የመጣው አካል ስለሆነ ወዲያው ሲም ካርድ ይሰጣል። ያ ሲም ካርድ ክፍት ነው። ስለዚህ ቼኩን ይዘው ባንክ ሲሄዱ ቀጥታ confirmation ሲደወል የእነሱ አባሪ ሲሙን ያገኘው ሰው ጋር ነው የሚደወለው። አዎ ክፈሉት ብሎ ይላል። ባንክም confirm አድርጓል። ቼክ ሰውዬው ይዞ መጥቷል። መታወቂያውን አስይዟል። ብሩን ይከፍሉት።
የግል ተበዳዮቹም በሕገ ወጥ ቡድኑ ስለተፈጸመባቸው ድርጊት ያሉት አለ።
ድርጅታችን ውስጥ የሂሳብ ሰራተኛ የነበረ የድርጅታችን ባልደረባ ከተማ ውስጥ ከሚያውቃቸው ሌሎች ግብረ አበሮቹ ጋር በመመሳጠር ድርጅቱ ጥሎበት የነበረውን ኃላፊነትና እምነት በማጉደል እና ያንን እምነትም በመጠቀም 100 ቅጠል የያዘ ቼክ ከድርጅቱ በመስረቅ ከተሰረቀው 100 ቅጠል ከሚይዘው ቼክ ውስጥ በ37 የቼክ ቅጠሎች ከተለያዩ የንግድ ባንክ፣ የኢትዮጵያ ንግድ ባንክ ቅርንጫፎች ከ5 ሚሊዮን ብር በላይ በአንድ ወር ጊዜ ውስጥ አውጥቶ ነው ጉዳዩ የተፈጸመው።
የግል ተበዳዮቹ በወቅቱ ከባንኩ እጅግ ከፍተኛ ብር በሕገ ወጥ መልኩ ሲወጣ ባንኩ ለደንበኞቹ ባለማሳወቁ በደንበኞቹ ቅሬታን አሳድሯል።
በዚህ case ከባንኩ ምንም አይነት የስልክ ጥሪ አልደረሰንም። ሌሎች ገንዘቦች በቼክ ክፍያ ስንፈጽም ባንኩ እንደ ገንዘቡ መጠን ከ50 ሺህ ብር እንዲህ በላይ ሲሆን ይደውልልናል፣ confirmation ይጠይቀናል። በዚህ ወቅት ከባንኩ ምንም አይነት የስልክ ጥሪ አልተቀበልኩኝም። የገንዘቡ መጠን ደግሞ በእያንዳንዱ ቅጠል በትንሹ 130 ሺህ ብር ነው ሲወጣ የነበረው፣ 130 ሺህ፣ 140 ሺህ፣ 150 ሺህ። ከአንድ ባንክ ከአንድ branch በአንድ ቀን እስከ አራት ቼክ ማለትም ከ450 ሺህ ብር በላይ ሲመነዘር ከባንክ ምንም አይነት ጥሪ አልተቀበልኩም።
እኔ፣ ባለቤቴ፣ ልጄ ወደ ቤት እየገባን ስልክ ይደወላል። ስልኩን የያዘው ልጄ ነበር። እማ ስልክ ብሎ ሰጠኝ። በኋላ ፍቅርተ ኃይሉ፣ አዎ፣ ገንዘብ ልታወጭለት ውክልና ሰጥተሽዋል እንዲያወጣ? ምን ውክልና ሰጥተሽዋል ለሉል አዲሱ ትለኛለች። ሉል አዲሱ ማለት እሱ ባለቤቴ ነው። እሱ ደግሞ በወቅቱ አብረን ነው ጠበል ቆይቼ ገና እየገባን ነው ቤት እና ምንድን ነው የምትዩ? ሉል አዲሱ እኔ ውክልናም አልሰጠው፣ ሉል አዲሱም ባለቤቴ ነው፣ አጠገቤ ነው ያለው። እንዲህ አይነት ቀልድ የማውቀውም ይሄ ቴሌ ተጭበረበረ እንደሚባለው አይነት ነው ይመስል እንዲህ አትቀልጅ፣ ደግሞ ድምጽሽን አውቄዋለሁ ደርስብሻለሁ እያልኩ እንትን ስል እሱ ይነጥቀኝና ስልኩን አሁንም እየገባን ነው።
እሷ ደግሞ ዝም ብሎ የሚቀለድ ነገር መስሏት እኔ እንዲህ አይነት ቀልድ አቶ ልዑልም አጠገቤ ነው የምን ቀልድ ነው ምናምን ስትል እኔ ቀማዋትና ወዲያው አንጎሌ ላይ የሆነ ነገር መጣ። Information ሰሞኑን ያለው ሁኔታ ስለማቅ አጭበርባሪ በዝቷል የሚሉት፣ አንቺ ሴትዮ በልዑል ስም በእኔ ስም የሆነ አጭበርባሪዎች እየመጡና ተጠንቀቂ፣ አልለቅሽም ብዬ በስልክ እችም ብዬ ጥዬ ስልኩን አሁን ወደ ባንክ ነው የሮጥኩት።
ወዲያው ደግሞ ከትንሽ ሰዓት በኋላ ስልክ ተደውሎ ፖሊስ ጣቢያ ነኝ ተባልኩ።
ውክልና ደግሞ እሷ በሌለችበት እንዴት ይሄ ነገር ተፈጠረ? እንደገና መታወቂያ ደግሞ አምስት መታወቂያ 6 ወር በ6 ወር ወስዷል። ውልና ማስረጃ ማለት ጋሼ በጣም አደገኛ ጥብቅ የሆነ ቦታ ነው። እንዴት ፊርማዋን በሌለበት እንዴት ሆነ? የኔ ልዑል አዲሱ ብሎ የኔ አደራ ነው። ልዑል አዲሱ አደራ ነው። እሱ ልዑል አዲሱ ዳምጠው ብሎ ነው የመጣው።
የተቋሙ የሥራ ኃላፊም የግል ተበዳዮቹ ላቀረቡት ቅሬታ ምላሽ ሰጥቷል።
አሰራሮቻችን ላይ ክፍተት አለ ብለን አንወስድም። ነገር ግን ያው ከወንጀለኞች ጋር ልክ ሌሎች ተቋማት ጋር እንደ እንትን እንዳሉት ሁሉ የእኛም የባንክ ሰራተኞች የገቡበት ሁኔታ አለ። ነገር ግን ያንን የምንከታተልበት የራሳችን ሶፍትዌር አለን። እነዚህንም ወንጀለኞች አሳልፈን ሰጥተናል።
የምርመራና የክትትል ቡድኑ ይህን የሚስጥር ቋጠሮ ለመፍታት ሌት ተቀን በሰሩት የክትትልና የምርመራ ስራ ከ70 በላይ ተጠርጣሪዎችን በቁጥጥር ስር ሲያውሉ ከዘራፊው ቡድን የባንክ ደብተር ሂሳብ ውስጥ የነበረውን ከ16 ሚሊዮን ብር በላይ ሲያሳግድ ከግል ባንኮች ሊወጣ በዝግጅት ላይ የነበረ 9.5 ሚሊዮን ብርና በተመሳሳይ ከኢትዮጵያ ንግድ ባንክ 18.5 ሚሊዮን ብር ወጪ ሊደረግ በሂደት ላይ ያሉ ብሮችም በምርመራና በክትትል ቡድኑ ተደርሶባቸው እንዲታገዱ መደረጉ ተገልጿል። ይህንን የተደራጀ የዘራፊዎች ቡድንን በአጭር ጊዜ ውስጥ በቁጥጥር ስር እንዲውሉ ላደረጉት የኮሚሽኑ ከፍተኛ የሥራ ኃላፊዎች ለምርመራና ለክትትል ቡድኑ ምስጋና ተችሯቸዋል።
ፍጹም ሳይንሳዊ እና ከወገንተኝነት የጸዳ፣ ባንኩ የመንግስት ነው፣ ይሄ የግለሰብ ድርጅት ነው ሳይል በሙያውን እና ሳይንሱን ተከትሎ ፖሊስ የሰራው ስራ በአጭር ጊዜ ሁሉንም ከያሉበት ጉድጓድ ለቃቅሞ በማውጣት በሕግ ፊት የሚገባቸውን ቅጣት እንዲያገኙ ለማድረግ እየተሰራ ያለው ስራ እንደ ዜጋ አኩርቶኛል። አሁን ምንም አይነት በደል ቢፈጸምብኝ ሄጄ አቤት የምልበት ሊያገለግለኝ የሚችል መንግስታዊ ተቋም፣ ህዝባዊ ተቋም እንዳለ አረጋግጫለሁ።
የፌዴራል ፖሊስና የአዲስ አበባ ፖሊስ አንድ ላይ በመቀናጀት ያደረጉት የወንጀለኞችን ለመያዝ በተለይ የአዲስ አበባ ክትትል ቡድን እና የምርመራ ቡድን ትልቅ ወንጀል ሰርቶ ማምለጥ የማይቻል መሆኑን ያረጋገጠበት፣ እንደ ተቋም እኛ በጣም ነው surprise የሆንነው። ይህ ስራ ሲሰራ የሰራተኞቻችሁ ለሙያቸው ያላቸው ታማኝነት እስከ ህይወት መስዋዕትነት ድረስ ዝግጁ ሆነው የሄዱበት የክትትል እንትን እንደነበረ እኔም የማውቀው ሂደት ነበረና ትልቅ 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 አክብሮት ነው ያለን እንደ ተቋም።
ፖሊስም ከዚህ መሰል ህገወጥ ድርጊት ህብረተሰቡ፣ የግልና የመንግስት ተቋማት ይጠንቀቁ ሲል መልእክቱን አስተላልፏል።
ገንዘብን ካዝናው ስትከት፣ ገንዘብን ባንክ ስትከት፣ ገንዘብን ከሰው ሰውረህ ስታስቀምጥ ገንዘብን ተክቶ የሚሰራው ነገር ብር አይደለም ብሎ በማመን ብቻ ወደ ብር ስላልሆነ ነው እንጂ ባንኩ የብር ዝውውርን ሊተካ በሚችል መልኩ ነው ቼክን ለስራ የዋለው። ስለዚህ ከምንም በላይ የብርን ያህል ጥንቃቄ ያስፈልገዋል። አንዳንድ ግለሰቦች ግን በቀላሉ መኪናቸው ውስጥ ጥለውት ይሄዳሉ። መኪና አጣቢ በቀላሉ ያገኘዋል። ያንን አሰርቀው ደግሞ ለዚህ ተግባር የሚያውሉ ሰዎች ደግሞ አሉ። አሁን የመኪና አጣቢዎች ጋራ የቅርብ ቁርኝት ያላቸው ይኖራሉ።